በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ክትትልና ቁጥጥር የሚያደርግባቸውን ተቋማት የ6 ወራት እቅድ አፈጻጸም እየገመገመ ነው። የግብርና ቢሮ፣ መሬት ቢሮና መስኖና ቆላማ አካባቢዎች ሪፖርትም አቅርበዋል። ሁለተኛ ቀኑን በያዘው ግምገማም ሪፖርቱን መሰረት በማድረግ ጥያቄዎች እየተነሱ ይገኛሉ። ጉዳዩን በተመለከተ ተጨማሪ መረጃ ሊያደርሰን ዘጋቢያችን አሻግሬ መንገሻ በቀጥታ መስመራችን ላይ ይገኛል። አሻግሬ፣ እንዴት ውለሃል? እንግዲህ በዛሬ ሁለተኛ ቀኑን በያዘው የግምገማ ሂደት ውስጥ እየተነሱ ያሉ ሀሳቦችን አጋራን።
አመሰግናለሁ ፈቲያ። ቀደም ሲል እንደጠቀሽው የአማራ ክልል ምክር ቤት የግብርናና አካባቢ ጥበቃ የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ አምስት የክልሉን የስራ አስፈጻሚ ተቋማትን ይከታተላል፣ ይቆጣጠራል፣ የመፍትሄ አቅጣጫም ያስቀምጣል። በዚህም ይህ የቋሚ ኮሚቴ የአምስቱን ተቋማት የ6 ወራት የእቅድ አፈጻጸም ሪፖርት ነው እየገመገመ የሚገኘው። እነዚህ አምስት ተቋማት ቋሚ ኮሚቴው የሚከታተላቸው ማለት ነው። አንደኛው የክልሉ ግብርና ቢሮ ተጠቃሽ ነው። ሁለተኛው ደግሞ መሬት ቢሮ ነው። ሌላኛው ደግሞ የመስኖና ቆላማ አካባቢ ቢሮ ይገኝበታል። እንዲሁም የአካባቢና ደን ልማት ባለስልጣን አንዱ ተጠቃሽ ነው። እንዲሁም ደግሞ ውሃና ኢነርጂ ቢሮ ተጠቃሽ ናቸው። እነዚህ አምስት ተቋማት ባለፉት 6 ወራት በ2017 በጀት ዓመት ማለት ነው ያከናወኗቸው የልማት ስራዎች የእቅድ አፈጻጸም ሪፖርታቸውን አቅርበዋል። በመጀመሪያ ሪፖርት ያቀረበው የክልሉ ግብርና ቢሮ ነው። የክልሉ ግብርና ቢሮ ያቀረበው ሪፖርት በተለይ በ2016 2017 የምርት ዘመን በግብርና ልማቱ በተለይ በምርትና በመሬት እርሻ በሚታረሰው መሬት ማለት ነው ጭማሪ ማሳየቱን በሪፖርቱ አመላክቷል። በተለይ በመሬት ጭማሪ ሲታይ ወደ 5.1 ሚሊዮን ሄክታር መሬት ነው የለማው። በዚህም የምርት ጭማሪ ተገኝቶበታል። የምርት ጭማሪውም ወደ 170 ሚሊዮን ኩንታል የሚደርስ ምርት ተገኝቷል ነው የተባለው። ሌላው እንግዲህ ከምርት ባሻገር የተነሳው በሪፖርቱ ወይም የተጠቀሰው የማዳበሪያ ወይም ሰው ሰራሽ ማዳበሪያ ጉዳይ ነው። የሰው ሰራሽ ማዳበሪያ እንደሚታወቀው በ2015 2016 ዓመተ ምህረት በአማራ ክልል ትልቅ ችግር ፈጥሮ የነበረ፣ በጥረቱ ምክንያትም ትልቅ እንቅፋት ፈጥሮ የነበረበት ወቅት ነበር። በ2017 2016 2017 የምርት ዘመን ግን ይህ የማዳበሪያ ችግር በከፍተኛ ንቅናቄና በከፍተኛ ቅንጅት በመሰራቱ ከፍተኛ ውጤት መጥቷልና ለውጥ መጥቷል የተባለበት ሪፖርት ነው የቀረበው። በዚህም ወደ 7.2 ሚሊዮን ኩንታል የሰው ሰራሽ ማዳበሪያ በ2016 2017 የመኸር ምርት ወደ አርሶ አደሩ ተሰራጭቷል። ይህ ደግሞ ባለፉት 10 ዓመታት ከቀረቡት የግብአት ወይም የሰው ሰራሽ ማዳበሪያ ከፍተኛውን ቁጥር የያዘበት እንደሆነ በሪፖርቱ ተመላክቷል ማለት ነው። ሌላኛው በተለይ አሁን በዚህ በ2017 2018 አሁን በያዝነው ዓመት የምርት ዘመን ማለት ነው ይህ የግብአት ችግር እንዳይገጥም ቀድሞ የግዥ ተግባር ተፈጽሟል። አሁንም በእንቅስቃሴ ላይ በጭነት ላይ እንደሚገኝ በሪፖርቱ ተመላክቷል። በተለይ አሁን ወደ ጅቡቲ ወደብ የገቡ መርከቦችም እንዳሉ በሪፖርቱ የተመላከተበት ሁኔታ አለ። እንደ አጠቃላይ ሲታይ የግብርና ልማቱ በዚህ ዓመት ከፍተኛ ለውጥ የታየበት ውጤት የታየበት እንደሆነና ይህን ለማስቀጠል ደግሞ በትኩረት እየተሰራ እንደሆነ በዚህ ዓመት ማለት ነው በሪፖርቱ ተመላክቷል ማለት ነው። እንግዲህ ብዙ ሀሳቦች ተነስተዋል። ካለን ሰዓት አኳያ የመስኖና ቆላማ አካባቢ ነው የምናየው። የመስኖና ቆላማ አካባቢ ያቀረበው ሪፖርት አለ። በዚህ ሪፖርት መሰረት እንግዲህ በክልሉ የሚገነቡ በርካታ የመስኖ ፕሮጀክቶች አሉ። ከነዚህ መስኖ ፕሮጀክቶች መካከልም የአነስተኛና ከፍተኛ ሜጋ ፕሮጀክቶች አሉ። በአነስተኛ ደረጃ በአማራ ክልል 200 የሚጠጉ መስኖ ፕሮጀክቶች አሉ። እስካሁን በዚህ 6 ወር 12ቱ ተጠናቀዋል ማለት ነው። እንደ አጠቃላይ ሲታይ እንግዲህ ብዙ ሪፖርቶች ቀርበዋል። በዝርዝር ዜናዎቻችን የምንመለከታቸው ነው የሚሆነው። ለጊዜው ያለኝ መረጃ ይህን ይመስላል። ፈቲያ፣ አመሰግናለሁ።
አሻግሬ፣ ላደረስከን መረጃ እናመሰግናለን። መልካም ጊዜ ይሁንልህ።